ክብር ነው። እግዚአብሔር ማገልገል መታደል ነው። ይሁዳ ታድሎ ነበር አይደል ያለው ጴጥሮስ። ለዚህ አገልግሎት ተቆጥሮ ነበር፣ ታድሎ ነበር። ግን ወደ ራሱ መንገድ ሄዳል። እድል ነው ጌታ ማገልገል፣ ክብር ነው ጌታ ማገልገል። ስለዚህ ወገኖቼ ጌታን አገልግሉ። ይሄ ጌታ ዝቅ ብሎ ካገለገለ፣ እግራችንን ሳይቀር መጥቶ ካጠበን፣ ፍቅሩን እስከዚህ ድረስ ካሳየን አንተን አናገለግል ማለት በጣም ትልቅ በደል ነው። ወደ ሕይወታችን ጣልቃ ገብቶ ጸጋን ሰጥቶ መቅረዛችንን ያዳፈነን ወንድሞችና እህቶች ብትኖሩ ዛሬ ጌታ እንደዚህ ነው የሚለን፣ ጌታን ለማገልገል በመንፈስ የጋላችሁ ከዚህ ትጋት ወደ ኋላ አትበሉ። ኧረ አሜን። ዛሬ ጸልያለሁ፣ በጌታ በኢየሱስም የትጋት መንፈስ ያገኛችሁ።
አሜን።
ስትንበረከኩ ከእንደገና ሰማያትን የሚያስከፍት፣ ቶሎ ተነስ ተነስ የሚለውን የሚያሰለቻችሁን የአታካችሁን ጌታ ዛሬ ይመታዋል። ቀጥል ቀጥል፣ ጸልይ፣ ወደ ሀልዎቱ ግባ፣ ወደ ድምፁ ግባ፣ ከጌታ ጋር ህብረትን ማድረግ ቀጥል። አሁን የሚለቀቅ ክብር አለ፣ የሚመጣ መንፈስ አለ የሚል ያ የትጋት መንፈስ ዛሬ ምሽት በጌታ በኢየሱስ በሕይወታችሁ ላይ ይገባል። ይሄ መንፈስ ይገጠማል። እከሌ እኮ እንዳገለግል እንደዚህ እንደዚህ no፣ እሱን ተውትና intrinsic የሚባለው ውስጣዊ እናንተን የሚያነሳሳችሁ የጌታ ጥሪ ይሁን፣ የጌታ ጸጋ ይሁን፣ እሱ ይሁን። ሽሩሩ አላሉኝም፣ እንደዚህ አላሉኝም። No፣ ይሄ ሰማይ ቤት ምክንያት ሊሆን አይችልም። ጸጋ ሰጥቼ እንዴት ሽሩሩ ትጠይቃለህ ትጠይቂያለሽ ነው የሚለው። ጸጋን የሰጠ እኮ ጌታ ነው። አንተ መክሊታቸው እንደቀበሉ ሰዎች ለምን ትሆናለህ? ሁለት ተቀብለው እንዳተረፉት፣ አምስት ተቀብለው እንዳተረፉት ነው መከተል ያለብህ። ምክንያት መደርደር ሰማይ ቤት ምንም ነገር reasonable አይደለም፣ ተቀባይነት የለውም። Reason out ማድረግ አንችልም። ስለዚህ ወገኖቼ ዛሬ ተነስቶ ማገልገል ይሆንላችሁ። ኧረ አሜን አሜን። Challenging በዝቶባችሁ፣ የሰው የምላስ ጅራፍ በዝቶባችሁ፣ አገልግሎታችሁ hassle በዝቶባችሁ ያቆማችሁ ሰዎች ዛሬ በጌታ በኢየሱስም ትቢያን አራግፎ መነሳት፣ ከጨለማ አልፎ መውጣት፣ የያዛችሁ ትብታብ መፍታት፣ እግዚአብሔር ወዳየላችሁ አንድ እርምጃ መራመድ ይሆንልኛል የሚል አንድ ሰው ካለ አሜን ይበል። አይታችሁት የማታውቁት ደግሞ ክብር ከእንደገና በፊታችሁ ጌታ ያደርጋል። ኧረ አሜን አሜን። አገልግሎታችሁ ላይ ተለማምዳችሁት የማታውቁ እናንተ ስትወስኑ፣ እናንተ ስትተጉ፣ እናንተ ከመንፈስ ዓለም ከመንፈስ ቅዱስ ጋር connect ስታደርጉ ድካማችሁ ላይ ጸጋ የሚለቅ የእግዚአብሔር ኃይል ብርቱ ነው። ይሄ አምላክ ይሰራል ዛሬ። ኧረ አሜን አሜን። እግዚአብሔር በእኛ ይሰራል የሚል አንድ ሰው ካለ አሜን ይበል። አንዳንድ ሰዎች እንደዚህ ይቆጥራሉ። እግዚአብሔር በእነከሌ ብቻ ነው የሚሰራው ብለው ራሳቸውን reserve ያደርጋሉ። አርሲ ነገሌ የምትባል በጣም የምወዳት ከተማ አለች። የምወዳቸው ወገኖች አሉ። Church plantation በ90ዎቹ ከነሱ ጋር በጌታ ጸጋ ሄደን እዛ ከነሱ ጋር አሳልፍ ነበር። ዛሬ ታላላቅ የእግዚአብሔር ሰዎች ከዛ ምድር ላይ ወጥተዋል። በወቅቱ የአገልጋዮች ስልጠና ለመስጠት ፈለግኩኝና እንደው motivate እንዲያደርጋቸው፣ ሌላውን ዓለም ያለውን ነገር እንዲመለከቱ፣ የእግዚአብሔር መንግስት የሚሰሩ አገልጋዮችን ደግሞ አይተው እነሱ ውስጥ ያለውን ጸጋ motivate እንዲሆኑ በሚል ሀሳብ የዛን ሰዓት ላፕቶፕ አልነበረም። የዛን ሰዓት ሞባይል አልነበረም። የዛን ሰዓት አሁን እንደሚባሉ ቴክኖሎጂዎች ብዙ ስላልነበሩ VHS የሚባል፣ እናንተ እንኳን ረስታችሁታል። እንኳን ጌታ አስረሳች። እና VHS የሚባል አለ ትልቅ ካሴት። አንዳንዶቻችሁ እንደውም የጋብቻችሁ እንትን እሱ ነው የተቀረጸላችሁ። እና እሱን እንትን ውስጥ አስገባን፣ ቲቪ ውስጥ አስገባን። ከዛ በኋላ የቤኒንን አገልግሎት ነበር የሚያዩት። የጌታ መንፈስ move ሲያደርግ "This is your day፣ የእናንተ ቀን ነው" እያለ የጌታ ኃይል ሲያልፍ ሰዎች ሲድኑ ሲፈወሱ አዩና በአንድ ድምፅ ስብሰባ ላይ እንደተመካከረ ሰው ስሜን ጠሩና ከዛሬ በኋላ አናገለግልም አሉ። ምን ነው ስላቸው፣ አገልግሎትማ እንደዚህ ነው። እኛ ከዚህ በኋላ አናገለግልም አሉ። እኔ ያሰብኩት ሌላ፣ እነሱ የሄዱብኝ መንገድ ሌላ። ግን ጌታ ረዳኝና የሰራዊት አምላክ እግዚአብሔር ቤኒንን የጠራው ለአሜሪካ እንጂ ለነገሌ አይደለም አልኳቸው። አዎ ብለው እነሱ ተነሱ።
የሚገርም ጸጋ በእነሱ መካከል ሰራ። አሁን አገልጋይ ሲባል እንደ ከሌ ቻናል ላይ እንዳሉ፣ ስም እንዳላቸው፣ ብዙ followers እንዳላቸው ራሳችሁ መቀበል ያቃታችሁ፣ እነሱ ውስጥ ያለው ያ የእግዚአብሔር ጸጋ አንተና አንቺ ውስጥ የኃይሉ ታላቅነት ከእግዚአብሔር እንጂ ከአንተ እንዳይሆን ሸክላ በሆነ ዕቃ ውስጥ የከበረ መዝገብ ያስቀመጠ፣ በስም የጠራ ይሄ እግዚአብሔር በአንተም ይሰራል። ኧረ አሜን አሜን። እስኪ የሚያምን አንድ ሰው አሜን ይበል። ጸጋዎችን አነሳሳለሁ፣ የተዳፈኑትን እገልጣለሁ፣ በጌታ በኢየሱስ ማመን አራግፋለሁ። እግዚአብሔር ያነሳል። እግዚአብሔር በሁላችንም ይሰራል። ኧረ አሜን። አሁንም አስረግጬ ልነግራችሁ እወዳለሁ። እግዚአብሔር በሁላችንም ይሰራል። እጆቻችሁ ከፍ አድርጉና እግዚአብሔር በሁላችንም ይሰራል በሉ። ወደ ራሳችሁ ለራሳችሁ ስመኳት እግዚአብሔር በእኔም ይሰራል በሉ። መረኳችሁ፣ እንዳላችሁት ይሁንላችሁ። እንዳላችሁት ጌታ ይስራባችሁ። እግዚአብሔር በሚሰራበት ቀን ገንዘቡ ያድርጋችሁ፣ ይመንዝራችሁ። ቅባት ተሸክማችሁ፣ ኃይል ተሸክማችሁ፣ ጽድቅ ተሸክማችሁ፣ ወንጌል ተሸክማችሁ ኢየሱስን የምታሳዩ ልባም የእግዚአብሔር መንግሥት አገልጋዮች አድርጋችሁ። ስትራመዱ እግዚአብሔር አብሯችሁ ይራመድ። ስትናገሩ ከቃላችሁ ጋር ይቆም። ስትገቡ እግዚአብሔር ቀድሟችሁ ይግባ። የሰዎች እንቆቅልሽ በእናንተ ይፈታ። በሁሉ የሚሰራ እግዚአብሔር በአንተ ሕይወት ታምራትን ያድርግ። ኧረ አሜን አሜን። በሽተኞች በአንተ ይፈወሱ፣ ሙታን በአንተ ይነሱ፣ ጨለማ በአንተ ይብራ፣ ኃጢአት በአንተ በክርስቶስ ኢየሱስ በምትሰብከው ወንጌል ስርየት ያገኝ። ሰዎች ወደ እግዚአብሔር መንግሥት ይፍለሱ። ኧረ አሜን አሜን። እግዚአብሔር በአንቺ ክብሩን ይግለጥ። እንደ ዲቦራ እናት አድርጎ ያስነሳሽ። ኢየሱስ ለዘላለም ያድናል። እግዚአብሔር በሁላችንም ይሰራል። ስለዚህ አገልጋዮች እነ እከሌ ብቻ ናቸው ብላችሁ ራሳችሁን እዛ depressed ያደረጋችሁ ሰዎች wake up። እግዚአብሔር በእናንተ ይሰራል። ይህንን ልናገርና ልጨርስ። የመንፈስ አንድነትን መጠበቅ የሚቻልባቸውን doctrinal sound teaching ኦችን ሐዋርያው ጳውሎስ ሲያስቀምጥ ኤፌሶን 4 ላይ የመንፈስን አንድነት ጠብቁ ካለ በኋላ የመንፈስ አንድነት የሚጠበቅባቸው አንድ ጌታ፣ አንድ እምነት፣ አንድ ሃይማኖት፣ አንድ እያለ ሰባት አንዶችን ይዘረዝራል። ታስታውሳላችሁ። እና መጨረሻ ላይ አብን describe ሲያደርገው እንደዚህ ነው ያለው፣ ከሁሉ በላይ የሚሆን፣ ከሁሉ በላይ፣ above all፣ ከሁሉ በላይ የሚሆን፣ በሁሉም የሚኖር፣ በሁሉም የሚሰራ
አሜን።
አንድ አባት አለን። በተወሰኑት የሚሰራ አላለም፣ በሁሉ የሚሰራ። ኧረ አሜን አሜን። አንድ የመረረ እውነት ልንገራችሁ፣ በእግዚአብሔር መንግስት ውስጥ አካል እንጂ ምዕመን የለም።
Yes.
ሰማል ወይ? ሁላችን የአዲስ ኪዳን ካህናቶች ስለሆነ ይሄ ማለት ሁላችሁ እንደ እኔ ሰባኪ ላትሆኑ ትችላላችሁ፣ ግን በአካል ውስጥ እግዚአብሔር ያስቀመጠው ጸጋ እሱን ጥሪ ያውቃችሁ ማለት ነው። በዛ ከተሰማራችሁ የእግዚአብሔር ቤተክርስቲያን shine ታደርጋለች። በሁሉ የሚሰራ፣ እስኪ አብረን እንበለው። በማን የሚሰራ?
በሁሉ የሚሰራ።
ኧረ በእነከሌ ብቻ ነው እንጂ።
በሁሉ የሚሰራ።
በማን የሚሰራ?
በሁሉ የሚሰራ።
ቻናል ላይ በወጡ ብቻ ነው፣ በእነሱ ብቻ ነው። በማን የሚሰራ?
በሁሉ የሚሰራ።
በሁሉ የሚሰራ። ላሳያችሁ ይህንን እውነት የበለጠ እናጣጥም። ከዮሐንስ ወንጌል በኋላ የምናገኘው መጽሐፍ ማን ነው?
የሐዋርያት ሥራ።
የሐዋርያት ሥራ። አንድ mic አብረን እንያዝ። ጌታ ይባርክ። የሐዋርያት ሥራ መጽሐፉ ምንድን ነው አልኳችሁ?
የሐዋርያት ሥራ።
ድገሙልኝ ባካችሁ፣ ባካችሁ የተወደዳችሁ፣ የሐዋርያት ሥራ።
የሐዋርያት ሥራ።
ተስማምተናል፣ ተስማምተናል። ያ theological debate አለው። የሐዋርያት ሥራ ሳይሆን የመንፈስ ቅዱስ ስራ ነው የሚል debate አለው። እንግሊዝኛው ያስታርቀናል። Acts ነው የሚለው፣ እሱ ያስታርቀናል። ምንም እንዲህ ያግባባል። የሐዋርያት ስራ እንበለው። እዛ ውስጥ ግን የወንጌላውያን ስራ አለ።
Yes.
ፊልጶስ ይታያቸዋል።
Yes.
እስጢፋኖስ ይታያቸዋል።
Yes.
መጽሐፉ ምንድን ነው?
የሐዋርያት ሥራ።
ግን የማን ስራ ነው?
የወንጌላውያን።
የወንጌላውያን ስራ። ዲያቆናቶች ይታያቸዋል?
Yes.
የሉም?
አሉ።
የሐዋርያት ስራ 6 ላይ አሉ አይደል? የዲያቆናት ስራ አይደለም የሐዋርያት ስራ መጽሐፍ ነው።
አለ።
የሐዋርያት ስራ ነው አይደለም? ምን ነው ዝም አላችሁ? እኔ ከኢትዮጵያ ይዤ የመጣሁት መጽሐፍ ቅዱስ ብቻ ነው። የአሜሪካ ውስጥ ላይ ነው። የሐዋርያት ስራ መጽሐፍ ነው። የሐዋርያት ስራ ምዕራፍ 15 ላይ ሽማግሌዎች ይታዩአቸዋል።
Apologetics ሲሰሩ sound teaching ያስጠበቁ፣ መዳን በክርስቶስ ብቻ፣ በእምነት ብቻ፣ በጸጋው ብቻ እንደሆነ፣ መገረዝና ሕግ ሳይጨመርበት እኛና መንፈስ ቅዱስ ወስነናል ብለው ያንን creed ያደረጉ ሽማግሌዎች ይታዩዋቸዋል። የሐዋርያት ሥራ ውስጥ የማን ስራ አለ? አረ መልሱልኝ። እንዴት ማይተናነቃችሁ? ሽማግሌዎች እንኳን እዚህ እዛም አሉ። 24 ሽማግሌዎች እዛም አሉ። አንዳንድ ጊዜ በሽማግሌዎች hassle ውስጥ የገቡ ሰዎች ይላሉ፣ እባክህ እንኳን እዚህ እዛም ሽማግሌዎች አሉ ይባላል። እነዛ ሽማግሌዎች ግን በጣም የተለዩ ናቸው፣ unique ናቸው፣ ጸጋ የሚያከብሩ ናቸው። እዚህም ያሉ የተባረኩ ሽማግሌዎች ስላሉ ስለ እነሱ ጌታ ይመስገን። ከእኔ ጋር ናቸው። ይሰማል ወይ? ዝምታውን ጸጥታ ነው። ባልቲሞር ላይ ምን መጣ? ሌላ ትምህርት አይደለም፣ እውነት ነው። የሐዋርያት ስራ ነው አይደል? ያነሳው ጳውሎስ ላይ እጁን የጫነው ሰው title አለው? የጸሎት ሰው። ጌታ ይባርክ ፓስተር። እንደ ሕጉ በጸሎት የተጋ አንድ ሐናንያ የሚባል ሰው title የለውም፣ ሐዋርያ አይደለም፣ ነቢይ አይደለም፣ የተቀባ የተጠራ የሚል ስያሜ የለውም። ግን ራእይ ያያል። ግን ትውልድን ሁሉ ለክርስቶስ መማረክ የሚችል፣ especially ደግሞ group target ኡን አሕዛብን address የሚያደርግ፣ ጌታ የሚጠቀምበት፣ scope ኡ ለአይሁድ፣ ለአሕዛብ፣ ለነገስታቶች መድረስ የሚችለው ላይ እጁን ጭኖ ቀብቶ የሚያስነሳ አንድ title የሌለው። ኧረ አሜን አሜን። እኛ ላይ title እንዋደቃለን። ጌታ በጸጋው ነው የሚሰራው ማለት ነው። ኧረ አሜን አሜን። ጸጋ ከ title ይበልጣል። የጌታ ምሪት ሲሰጥህ በጥሪ ውስጥ function ካደረገው ከተለማመደው በላይ excel የሚያደርግ የእግዚአብሔር ምሪት አለ። ዛሬ ልመርቃችሁ፣ ሐናንያን በሌሊት መጥቶ ራእይ የሰጠ እግዚአብሔር ቤታችሁን ያንኳኳ። ለትውልድ የሚሆን መልእክትን ጌታ ይስጣችሁ። በእናንተ እጅ ትውልድ ይቀባ። ሐዋርያት በእናንተ እጅ ይነሱ። ነቢያት በእናንተ እጅ ይወለዱ። የወንጌል ሰባኪዎች፣ እረኞችና አስተማሪዎች፣ መዘምራን፣ አለቆች፣ ዲያቆናት በእናንተ ላይ እግዚአብሔር ቀብቶ ያስነሳል። ኧረ አሜን አሜን። እጁን በጫነ ጊዜ ከዓይኑ ላይ ቅርፊት ወደቀ ይላል። Wow! ግን የምን ሰው? የጸሎት ሰው። የሐዋርያት ስራ ነው፣ ይቅርብኝ አላለም። የሐዋርያት ስራ ቢሆንም የጸሎት አገልጋዮችም ስራ ነው። የሐዋርያት ስራ ብቻ ሳይሆን የቤተሰብም ስራ ነው። ጵርስቅላና አቂላ አጵሎስን ቁጭ አድርገው ትክክለኛ መንገድ ያሳዩት ቤታቸው ጋብዘው ነው። Church ላይ ሲያገለግል ይቃጠል ነበር። የዮሐንስን ጥምቀት ይዞ ይቃጠላል። አረ መቃጠል ካለብህማ የኢየሱስ ክርስቶስ ጥምቀት አለ፣ የህይወት ጉዳይ አለ። ከዛ በኋላ ይመጣል ብለው shape up አደረጉት። ቅርጽ አስያዙት ከቤታቸው ወስደው። የሐዋርያት ስራ ነው፣ የቤተሰብም ስራ ነው፣ የጵርስቅላና የአቂላም ስራ ነው። አሁን እኛ ነገሬ እንላለን። Brother፣ አንተ ውስጥ ያለውን ጸጋ አትግደለው፣ አትግደዩ። በአንተ ውስጥ የሚሰራ ወገኖች፣ ጸጋችሁን በተጠቀማችሁት ቁጥር ነው የበለጠ የበለጠ shine እያደረገ የሚመጣው። 500 ስብከት ሰጥቶኝ ጌታ ወደ አገልግሎት አልጠራኝም። አንድ ስብከት ሰጠኝ፣ እሷን ስሰብክ ሌላ ጨመረ። ስትለቅ ይጨመርልሃል። አለበለዚያ deposit ሆኖ አንተ ምንድነህ? Warehouse ነህ እንዴ? ዝም ብለህ deposit አድርገህ እንደዛ የሚባል ነገር የለም። ትቀበላለህ፣ ትሰጣለህ፣ ስትለቅ ይጨመራል፣ ስትለቅ ይጨመራል። ዛሬ በመልቀቅና በመጨመር መካከል እዛ ድልድይ ውስጥ ጌታ ያስገባችሁ። ኢየሱስ እንደዚህ ነው ያለው፣ አባቴ ይሰራል፣ እኔም እሰራለሁ። ገና ትደነቁ ዘንድ ከዚህ የሚበልጥን ስራ ያሳየዋል አለ። ሰንበት ነው፣ ሰው አይሰራም ብለው እነሱ ሲገድቡ፣ መለኮት እኮ ሰንበት የሚባል ነገር አያውቅም። እዛ ሰንበት የለም፣ እየሰራ ነው አለ። Working day ነው፣ off day አይደለም አለ ጌታ። ስለዚህ አባቴ ይሰራል፣ እኔም እሰራለሁ አለ። እና አሳየኝ፣ ስራ ላይ መሆኑን አሳየኝ። እኔም working day ቀጠልኩበት፣ off day አልሆነም አለ። ገና ትደነቁ ዘንድ ከዚህ የሚበልጥ ያሳየዋል። ያሳየውን ይለቃል፣ ያሳየውን ይለቃል፣ የተቀበለውን ይለቃል። አገልግሎት ማለት ይሄ ነው። ትቀበላለህ፣ ትሰጣለህ፣ ትቀበላለህ፣ ትሰጣለህ፣ ታድጋለህ። ይሄ ሁሉ ካልመጣ እኔም በዚህ አይነት ክብር ካላስነሳኝ አላገለግልም፣ አይሆንልህም። ስትጀምረው ነው፣ ስትጀምረው ከዛ በኋላ እያለማመደ ይሄዳል። Principle እንኳን ስናነባ አይደለም ከቁርጭምጭሚት፣ ከዛ በኋላ ጉልበት፣ ከዛ ወገብ፣ ከዛ ሰው አይቶ ሊወጣ የማይችል ወንዝ ውስጥ አይደለም የሚለው። የእኔ መጽሐፍ ቅዱስ እንደሱ ይናገራል። ሕዝቅኤል 47 ካልተገነጠለ በስተቀር የእናንተ መጽሐፍ ቅዱስ እሱ ነው የሚናገር። Step by step ነው የሚለው እግዚአብሔር ቃል። ቀስ በቀስ እንቁላል በእግሯ ትሄዳለች ብለን አምነን፣ ቀስ በቀስ ጸጋ flourish ያደርጋል ብለን ለምንድን ነው የማናምነው? Logically አምነን spiritually ለምንድን ነው የማናምነው? ጥቂት በጥቂት ስርዓት በስርዓት እየሆነ ነው ነገሮች የሚያልፉት። Progressive የሆኑ ነገሮች አሉ። Divine የሆኑ instant የሆኑ ነገሮች አሉ። Born again የሆንበት ነገር ቅጽበታዊ ነው፣ መለኮታዊ ነው፣ መንፈሳዊ ነው። መንፈስ ቅዱስ አንድ ጊዜ ንፋስ ወደ ወደደው ይነፍሳል። ድምፁን ትሰማለህ፣ ወዴት እንደሚሄድ አታውቅም። ውጤቱ እንደምታየው ልክ born again የሆነው እንደዚህ ነው። እድገት ግን through process ነው። ኢየሱስም በ miracle ተወለደ፣ ግን ያደገው በ principle ነው። God is a God of miracle, at the same time God is a God of principle። እግዚአብሔር የታምራት አምላክ ነው። At the same time የመርህ አምላክ ነው። እንዴት እወልዳለሁ መሲሁን ስትል መንፈስ ቅዱስ አንቺ ላይ ይመጣል፣ የልዑል ኃይል ይጸልልሻል። ይሄ ከሰው ፈቃድ አይደለም፣ divine ነው አለ። እንዴት ያድጋል? በጥበብ፣ በቁመት፣ በሞገስ፣ በሰውና በእግዚአብሔር ፊት። ሂደት ነው። ሂደትና የመለኮት ሀሳብን አጣጥመው ነው። ቅጽበታዊና ሂደታዊ ነገር ተጣጥመው ነው በክርስቶስ ሕይወት ውስጥ ያለፉ። ስለዚህ ጌታ የሚሰጣችሁን ጸጋ flourish እንዲያደርግ ከፈለጋችሁ ቁጭ ብሎ dream ማድረግ ሳይሆን መንቀሳቀስ። የተሰጣችሁን ነገር ለአንድ ሰው ጸልይ ከተባላችሁ ሄዳችሁ ጸልዩ። ስትጸልዩ ታማኝነታችሁ ያል የሚቀጥለው ጊዜ ደግሞ ስትጸልዩ መልእክትን እዛ ውስጥ ጌታ ይጨምራል። ስትጸልዩ ለሁለት ሰው ይልካችኋል። ስትጸልዩ እየታመናችሁ ስትሄዱ ነው። በጥቂቱ የታመነ በብዙ ይሾማል የሚለው የእግዚአብሔር ቃል መርህ ነው። ከመርህ በተፋታ መልኩ desire ብቻ wish ብቻ አድርገን እንድንቀመጥ አይደለም የእግዚአብሔር ዓላማ። እግዚአብሔር በጸጋው አካሉን ማነጽ መጥቀም የሚፈልግ አምላክ። ይሄ አምላክ በአንተም ይሰራል፣ በአንቺም ይሰራል። ኧረ አሜን። ቢተናንቃችሁም እንግዲህ እውነቱ ይሄ ነው። አጠገባችሁ ያለውን ሰው እግዚአብሔር በአንተም በእኔም ይሰራል፣ በአንቺም በእኔም ይሰራል ብላችሁ ንገሩት እባካችሁ።
Praise God. Amen.
እኔ ምን ነው እግዚአብሔር በእናንተ አይሰራም በእኔ ብቻ ነው የሚሰራው ብዬ አልተመለስኩም እኮ። ምንድን ነው ዝም የምትሉ? እግዚአብሔር በነከሌ ብቻ አይደለም፣ በእኔ ብቻ አይደለም፣ በእናንተም ይሰራል ያልኩት። ይህ ደግሞ ከእግዚአብሔር ቃል ነው ያነሳው። የሐዋርያት ስራን እንደማትረሱት ከዚህ በኋላ ተስፋ አደርጋለሁ። እውነት አይደል? የሐዋርያት ስራ ነው፣ የዲያቆናት ስራ ነው፣ የሐዋርያት ስራ ነው፣ የጸሎት አገልጋዮች ስራ ነው፣ የሐዋርያት ስራ ነው፣ የሽማግሌዎች ስራ ነው፣ የሐዋርያት ስራ ነው፣ የወንጌላውያን ስራ ነው፣ የሐዋርያት ስራ ነው፣ የቤተሰብ ስራ ነው። ሁሉም እዛ ውስጥ ነው። Authority እና author የሚባል ነገር አለ። Authority ው የሐዋርያት ስራ ነው። Author ኦቹ ግን ይለያያሉ። መዝሙረ ዳዊት የአሳፍ መዝሙር እዛ ውስጥ አለ። ይሰማል። የቆሬ ልጆች ጸሎት እዛ ውስጥ አለ። የእግዚአብሔር ሰው ሙሴ ሳይሞት የጸለየው ጸሎት መዝሙር 90 እዛ ውስጥ አለ። ግን authority ማን ነው? መዝሙረ ዳዊት። ግን እዛ ውስጥ ማን አለ? ሁሉም role አለው። የኤናን ልጆች አሉ፣ ሰባት ስምንት ዘማሪዎች አሉ የጻፉ። ግን authority ው ዳዊት ላይ ነው። Author ኦቹ ግን ያንን የጻፉት ቅኔን ያመጡት ግን ሰዎች አሉ። ወገኖቼ ልክ እንደዚሁ ማለት ነው። እግዚአብሔር በሰጣችሁ ራእይ ውስጥ በእያንዳንዳችሁ ውስጥ ልክ ይሄ ሰውነት የየራሱ አካል እንዳለው ማለት ነው። ሁሉም properly function ሲያደርግ አካል እንደሚንቀሳቀስ እንደዛ እንዲንቀሳቀስ ይፈልጋል። አሁን ትልቁ ችግር አንደኛው ይሄ ራስን አለመቀበል ነው። ሁለተኛው ደግሞ እኔ እበልጣለሁ፣ ከአንተ ይልቅ የእኔ ጸጋ ይበልጣል፣ አርፈህ ተቀመጥ፣ አርፈሽ ተቀመጪ የሚል ባልቲሞ ስለሌለ ጌታ ይመስገን። ካለም ደግሞ እንፈትሸው። የሐዋርያት ትልቁ ችግራቸው ምንድን ነበር? ጌታ በነበረበት ጊዜ ከሁላችን የሚበልጥ